ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ አሁን የደረሱን ሰበር መረጃዎች አሉ፣ እንደሚከተለው እናቀርብላችኋለን። በቅድሚያም አርዕስተ ዜናዎች። ህወሓት ከአሸባሪነት ስም ዝርዝር ውስጥ ሊወጣ እንደሆነ የአውሮፓ ህብረት ከፍተኛ ባለስልጣን ገለጹ። ህወሓትን ከአሸባሪነት ስም ዝርዝር በማውጣትና ከፌዴራል መንግስቱ ጋር ቁጭ ብሎ እንዲደራደር መንገዶች እየተመቻቹ እንደሆነ እኚህ ከፍተኛ ባለስልጣን ተናግረዋል። የፌዴራል መንግስቱና የህወሓት ጉዳይ ወዴት እየሄደ ነው የሚለውን በዝርዝር እናሰማችኋለን። አማርኛ ተናጋሪ የሆኑ የትግራይ ጽንፈኛ ሚዲያዎች አማራንና ኦሮሞን ለማጋጨት አዲስ አጀንዳ ቀይሰው ወደ ስራ ገብተዋል። እነዚህ ጽንፈኛ የትግራይ ሚዲያዎች ምን አዲስ አጀንዳ ይዘው ብቅ አሉ? መረጃውን ባጭሩ እናሰማችኋለን። ባለፈው ሳምንት የብልጽግና ገበና አደባባይ ላይ ያወጡት አቶ ጸጋዬ አራጌ በማህበራዊ ድረገጻቸው አዲስ ነገር ይዘው ብቅ ብለዋል። አቶ ጸጋዬ አራጌ በድረገጻቸው ላይ ምን አሉ? እነዚህንና ሌሎች መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። የአውሮፓ ህብረት የአፍሪካ ቀንድ ልዑክ ህወሓትን ከአሸባሪነት ስም ዝርዝር የማውጣት እድልና የሰላም መንገድ እንዲሳካ ማሳሰባቸው ተሰምቷል። አዲስ ስታንዳርድ ባወጣው ዘገባ እንዳመላከተው የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ አኔት ዌበር ለመገናኛ ብዙሃን እንደተናገሩት የህዝባዊ ወያነ ሓርነት ትግራይ ህወሓት የሽብርተኝነት ስያሜ ወይም ከአሸባሪነት መሰረዙ ጋር ተያይዞ በአሁኑ ጊዜ ውይይቶች አሉ ብለዋል። እኚሁ ልዑክ የሽብርተኝነት ስያሜን ወይም መሰረዝን በተመለከተ በአሁን ጊዜ ውይይቶች አሉ፣ አሊያም የሚቻልበት ሁኔታ አለ። በእርግጥ በፓርላማ በኩል ይሄዳል፣ የመሰረዝ እድል አለና በእርግጥ ከስረዛ በኋላ ከህወሓት ጋር ግንኙነት መፍጠር ነው ብለዋል። ምክንያቱም ጠላትነትን ለማቆምና የተኩስ ማቆም ስምምነት ካለ ይህ አስፈላጊ ነው ብለዋል። በቅርቡ ከጠቅላይ ሚኒስትር አብይ አህመድ ጋር ልዑኳ ባደረጉት ውይይት መሰረት በኢትዮጵያ የሰላም መንገድ አለ ብለው እንደሚያስቡ ተናግረዋል። ከትላንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር ስነጋገር እኔ የማስበው ባለፉት 2 ሳምንታት ያየነው ለውጥ የፖለቲካ እስረኞችን መፍታት፣ ሰራዊቱ ወደ ትግራይ የሚያደርገው እንቅስቃሴ ማቆም፣ ሰዎችን በተለይም የትግራይ ተወላጆችን ሲፈታ ይመስለኛል ብለዋል። ወደ ሰላም ግልጽ የሆነ መንገድ አለ። እናም ስለዚህ ጉዳይ ጠቅላይ ሚኒስትሩ በሰፊው አብራርተውልኛል ሲሉ አኒታ ገልጸዋል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር ያደረጉትን ውይይት በመጥቀስ በጥንቃቄ ብሩህ ተስፋ አለኝ። ሁሉም ወገኖች ቀጣዩ እርምጃ ሰላም መሆን እንዳለበት፣ ጦርነቱን ለማቆም መሄድ እንዳለባቸው፣ የተኩስ አቁም ውስጥ መግባት እንዳለባቸው ሁሉም ወገኖች ይገነዘባሉ ብለዋል። የአውሮፓ ህብረት ባለስልጣን የሚበሉ እንጂ ህወሓት አፋርና አማራን መውረሩን አላቆምም። በህወሓት ወረራ በርካቶች ተገለዋል፣ ተፈናቅለዋል፣ ንብረት ወድሟል። መንግስትም ዝምታን መርጧል። በኢትዮጵያ ፖለቲካ በተለይ በህወሓት ጽንፍ ከሰሞኑ አንድ ልዩ እውነትን እንደ አዲስ እየተመለከትን ነው። ህወሓቶች እኛ ያልመራናት ኢትዮጵያን ማጥፋት እንዴት ይቻላል ብለው ከመፈጠራቸው ጀምሮ ሲያስቡት እንደነበር በተለያዩ ጊዜያት የፈጸሟቸው ድርጊቶች፣ ተሞክሮዎች ያሳያሉ። ይህንን እውን በሚያደርግ መልኩ ስልጣን እያጡ ሲመጡ ይህንን የማፍረስ አጀንዳ በተለያዩ ሙከራዎች እየተገበሩ ይገኛሉ። ይህንን የኢትዮጵያን የማፍረስ የቤት ስራ ለማከናወን በግልጽ እንዳስቀመጡት እቅድ ሁለቱን በኢትዮጵያ ውስጥ ብዙ የህዝብ ቁጥር የያዙ ብሔሮች አማራና ኦሮሞን በተገኘው አማራጭ ሁሉ የማናቆር አጀንዳዎች የማቀበል ስራ አንዱና ግዙፉ በተግባር እየተደገፈ ያለ እቅድ ነው። ይህንን ጉዳይ ለመፈጸም ይህ የትግራይ ጽንፈኛ ኃይል የተለያዩ ስሞችን እየተጠቀመ TDF፣ TPLF እያለ በተለያዩ የ social ሚዲያዎቹ እያቀረበ ያለው ሰሞነኛ ርዕስት የኦሮማራ ጸብን ማቀጣጠያዎች ናቸው። እነዚህ የጸብ አጀንዳ ተግባራት ፕሮፓጋንዳ ፈጻሚ አካላት ተደርገው እየተባዙ ያሉት የአማርኛ ፕሮግራም አቅራቢ social ሚዲያዎች ናቸው። በተለይ ሪዮት የሚባለውና በቴዎድሮስ ጸጋዬ የሚባል social media እየቀረቡ ያሉ አጀንዳዎች በአጠቃላይ እየቀረቡ ያሉት በአማርኛ ቋንቋ ሲሆኑ እነዚህ አጀንዳዎች ላይ አተኩረው እየተንቀሳቀሱ ይገኛሉ። ኦሮሞና አማራ ስለ ራሳቸው ነጻነት ማሰብ ያለባቸው የትግራይን ሕዝብ ተሞክሮ በመውሰድ ነው የሚል አጀንዳ በተለያየ ቅርጽ እየቀረበ ይገኛል። በዚህም የማዕከላዊ መንግስቱን አስፈላጊነት አጣጥለው የአማራና ኦሮሞ ጽንፈኞች እንዲያስቡና ክልላቸውን ሀገረ መንግስት ለማድረግ ማቀድ እንዳለባቸው የማሳሰብ ስራ በተለያየ መንገድ ይቀርባል።
የትግራይ ህዝብና የTDF TPLF ኃይል አሁንም ከፈለገ የሁመራ መንገድ የማስከፈትም ሆነ የኤርትራ መንግስት አስወግዶ አስመራ መግባት ምንም እንደማይከብደው ደጋግሞ በማውራት የኦሮሞ አማራ ጥምረት ምንም የሚያስፈራ ኃይል እንዳልሆነ ለማሳየት ጥረት እየተደረገ ይገኛል። የትግራይ ህዝብ ጦርነትን የመቋቋም ጽናትን በማቆላጳጰስ አሁንም በማንኛውም ሰዓት ወደ ከፍተኛ የምድር ጦርነት ወደ አማራና አፋር እንደሚገባ ደጋግሞ በማሳል ላይ ይገኛሉ። የአማራም ሆነ የኦሮሞ ህዝብ የየራሱን ቁስል እንዲያክና ሰላምን በየትኛውም መንገድ ማስጠበቅ እንደማይችል የማሳየት ስራን በተለይ በአማራ ክልሎች ያለውን ጸረ መንግስት እንቅስቃሴ ከፍ አድርጎ የማጮህ፣ በሸኔ ኃይላት በወለጋና ሌሎች የኦሮሚያ ቦታዎች የሚደርሱ ጥቃቶችን አጉልቶ የማሳየት፣ የአዲስ አበባን ጉዳይ ሁሌም የስጋት ምንጭ በማድረግ አሁን ደግሞ ከሃይማኖት ጋር አደበላልቆ የእርስ በርስ መቆራረሻ አጀንዳ በማድረግ የሚታዩ መሳሳቦች የመወጠር ስራ እየሰሩ ይገኛሉ። ይህና ሌሎች ጉዳዮች ሁሉ በየሚዲያዎቻቸው ሲያከናውኑ የሚጠቀሙት ቋንቋ ትግረኛ ሳይሆን አማርኛ ነው። የትግራይ ህዝብ ይህ ሁሉ የሚሆነው ነፃ መንግስት ለመፍጠር እየከፈልክ ያለው የነጻነት ዋጋ ነው እያሉ እየመከሩት ነው። ባለፈው ሳምንት የብልጽግናን ገበና አደባባይ ላይ የወጡት አቶ ጸጋ አራጌ በማህበራዊ ድረገጻቸው ላይ የሚከተለውን ጽፈዋል። የተከበራችሁ የኤፍቢ ደንበኞች፣ ሰሞኑን እኔ ያቀረብኩትን ቅሬታ መሰረት ተደርጎ በርካታ ነገሮች ሲንሸራሸሩ ተመልክቻለሁ። እኔ ያለኝን ቅሬታ በህግና በአሰራር መሰረት አቅርቤ መልስ እየተጠባበቅኩ ነው። እስከዚህ ጊዜ ብሔራዊ ምርጫ ቦርድም በጉዳዩ ላይ ምንም የሰጠኝ መልስ የለም። ቅሬታ የቀረበበትም አካል በጀመረው ህገወጥ መንገድ ስራውን ቀጥሏል። የእኔ አቅም ለሚመለከተው አካል ማሳወቅና ፍትህ መጠየቅ ነው። ከዚያ ካለፈ ለፈጣሪ መተው ነው። የገረመኝ ነገር ግን የአማራ ብልጽግና የሰጠው መግለጫ ነው። ለሱ የቀረበ ቅሬታ በሌለበት ሁኔታ መልስ ሰጥቷል። የሰጠው መልስ እርባና ቢስ ስለሆነ ለዚህ መልስ አልሰጥም። ዋናው ትግል ገና አልጀመረም። እሱ ሲጀምር ምን መልስ እንደሚሰጥ እናየዋለን። ሌላው የምታሳዝኑኝ በላኪዎቻችሁ ትዕዛዝ በሚከፈላችሁ ገንዘብ ህሊናችሁን ሽጣችሁ በማታውቁት አጀንዳ ገብታችሁ እኔን የምትሳደቡ ወገኖች ናችሁ። እርግጠኛ የምሆነው ግን እውነቱን ስታውቁት ሲገባችሁ ትቆጫላችሁ። እኔ እውነትን ፍለጋ እየናወስኩ ነው። ከዚህ በኋላ የማውቀውን እውነት ሁሉ ለህዝቡ መረጃ ለመስጠት ራሴን አዘጋጅቻለሁ። በእኔ ላይ የመንግስትንና የፓርቲን ገንዘብ እየወጣችሁ የምትሳደቡ ወንድሞቼና እህቶቼ የምነግራችሁ ነገር ስራችሁ ካልሆነ በስተቀር የቀጠራችሁ ጸሐፊ አያድናችሁም። ተዘጋጅታችሁ ጠብቁኝ። የኔን የእውነትና የፍትህ ፍለጋ ቅን ልቦና በትክክል ተረድታችሁ ላበረታታችሁኝ ወገኖች በፈጣሪ ስም አመሰግናለሁ ሲሉ በማህበራዊ ድረገጻቸው ላይ አሳውቀዋል። በአፋር ኪልበት ረሱ ዞን አምስት ወረዳዎች የሚካሄደው ከባድ ውጊያ መፋፋሙ ታወቀ። በአፋር ክልል ሰሜናዊ ክፍል በሚገኘው በቀድሞ ስሙ ዞን 2 እየተባለ በሚጠራው ኪልበት ረሱ ዞን አምስት ወረዳዎች የሚካሄደው ከባድ ውጊያ መፋፋሙን ክልሉ አስታውቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አህመድ ከሎይታ በዞኑ ባሉ አምስት ወረዳዎች ውጊያ መቀጠሉን ለሪፖርተር ገልጸዋል። የህወሓት ሰራዊት ከክልሉ ጋር ወደሚያዋስነው የአፋር ክልል ኪልበት ረሱ ዞን ዘልቆ በመግባት ወረራ መፈጸሙን የአፋር ክልል መንግስት ከሳምንታት በፊት አስታውቆ ነበር። የህወሓት ኃይል በከፈተው አዲስ ወረራ ለጅቡቲ ወደብና ለአፍዴራ የጨው ማምረቻ አካባቢ ወሳኝ መገንጠያ የሆነችውን የሰርዶ ከተማን ለመያዝ አቅዶ መነሳቱን የአፋር ክልል መንግስት አስታውቋል። ህወሓት በበራሌ በከፈተው ውጊያ ከ3000 በላይ ሰራዊቱን እንዳጣ ባለስልጣኑ ተናግረዋል። ነገር ግን ይህ ሳይበቃው በአባአላ፣ በአረብቲ፣ በኮነባና በመጋሌ ወረዳዎችም ጦርነት ከፍቶብናል በማለት ለሪፖርተር ተናግረዋል። አቶ አህመድ አክለውም በአፋር ክልል በአጠቃላይ በጦርነቱ የተፈናቀሉ ዜጎች ቁጥር ከ400 ሺህ በላይ መድረሱንና ክልሉ ከፍተኛ ድጋፍ እንደሚያስፈልገው ተናግረዋል። ጦርነቱ ከሚካሄድባቸው አካባቢዎች ለተፈናቀሉ ተጎጂዎች የሰብአዊ እርዳታ ለማከፋፈል ወደ አካባቢው ከሰሞኑ መጓዛቸውን የሚናገሩት የሰብአዊ እርዳታ ድጋፍ አስተባባሪው አቶ አሎ ያዮ በበኩላቸው የፌዴራል መንግስትና ሌሎች ክልሎች ለአፋር ክልል ድጋፍ ካላደረጉ ችግሩ አስከፊ ይሆናል ሲሉ ለሪፖርተር ገልጸዋል። እርዳታ በማስተባበርና በአፋር ጉዳዮች ዙሪያ የማህበራዊ አንቂነት ስራ የሚሰሩ ወደ አካባቢው ተጉዘው ያዩት ነገር አሰቃቂ መሆኑን አስረድተዋል። በዱብቲ ሆስፒታል ሰውነታቸው የተቃጠለ ህጻናት ሲታከሙ አይቻለሁ። ከመጋሌ ወረዳ የተፈናቀሉ ዜጎችን አግኝቼ የሆነውን ጠይቄያለሁ። ህወሓት በኩለ ሌሊት በከባድ መሳሪያዎች በታገዘ በከፈተው ጥቃት በርካታ ሰዎች ህይወታቸውን ለማትረፍ በየአቅጣጫው መሸሻቸው ተናግረዋል። በዚህም የተነሳ ከአምስት ልጆቿ ጋር የተጠፋፋች እናት አጋጥማኛለች። በአፋር ክልል የተከፈተውን የህወሓት ጥቃት እንደ ሀገር ተጋግዘን መመከት ካልቻልን ችግሩ ይሰፋል ሲሉ አቶ አሎ የጉዳዩን አሳሳቢነት አብራርተዋል። እንደ አቶ አሎ እምነት ህወሓት ቸል ከተባለ ጥቃቱን በማስፋት ወደ ጅቡቲ ወደብ ወሳኝ መተላለፊያ የሆነችውን ሰርዶ ከተማ ሊቆጣጠር እንደሚችል አሳስበዋል። ለአሁን የያዝናቸው መረጃዎች በዚህ አበቁ። በአዲስና ታማኝ መረጃዎች እስክንገናኝ ሰላም ቆዩ። ይህን ቪዲዮ like እና share በማድረግ ለወዳጅ ዘመዱ ያጋሩ። ያለውትን ሀሳብና አስተያየት comment ላይ በመጻፍ ያጋሩን። ፈጣሪ ሀገራችንን ሰላም ያርግልን። ቸር ሰንብቱ።